ሰላም ጤና ይስጥልን። የአርማቲው ቤተሰቦች እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብናቸውን አዳዲስ ጉዳዮች ወደ እናንተ ልናደርስ እነሆ ሰዓታችን ደርሷል። በቅድሚያም አበይት ነጥቦቹን እናስቀድማለን። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ ጉዳይ ላይ ዛሬ ውሳኔ ሰጥቷል። ከታሰረ 117 ቀናት ያስቆጠረው ጋዜጠኛው በብዙ የሙያ አጋሮቹና ሌሎች አካላት እንዲፈታ የሚል እንቅስቃሴ ሲደረግ የቆየ ሲሆን፣ ፍርድ ቤቱ ዛሬ በዋለው ችሎት ታዲያ ሲጠበቅ የነበረውን ውሳኔ ወስኗል። የመረጃ ሰዓታችን ጉዳይ ነው። በሌላ የችሎት መረጃ ደግሞ ከሰሞኑ የዋስትና መብታቸው እንዲከበር በፍርድ ቤት ታዞላቸው የነበሩ የአዲስ አበባ ወጣቶች ዛሬም መብታቸው አልተከበረላቸውም ሲል ባልደራስ ወቀሳውን አሰምቷል። በማረሚያ ቤት ውስጥ ሆነው ጉዳያቸውን ሲከታተሉ የነበሩት እነዚሁ ታሳሪዎች በእስር ቤት ውስጥ ከልብስ ጋር ተያይዞ የገጠማቸውን ነገርም አሁን ድረስ እልባት እንዳላገኘ ነው የተሰማው። በዝርዝር እንመለከተዋለን። በአማራና ኦሮሚያ ክልሎች መካከል የነበረው ግንኙነት እየደፈረሰ የመጣ ይመስላል። የትናንትናውን የኦሮሚያ ክልል መግለጫ ተከትሎ በርካታ የአማራ ወገኖች ቅሬታቸውን ያሰሙ ሲሆን፣ አሁን ደግሞ የአማራ ክልል መንግስት ከቅንብቢት ወረዳ 280 ሄክታር መሬት ወስዷል የሚል ክስ ቀርቦበታል። ከዚህ አልፎም የክልሉ ልዩ ኃይሎች ነዋሪዎችን እያስጨነቁ ነው በሚል የወረዳው ኮሚኒኬሽን ቢሮ ገልጿል። በስፋት እንዳስሰዋለን። ፕሬዚዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን በጦር ወንጀለኝነት ሊከሰሱ ይገባል ብለዋል። በዩክሬን ርዕሰ መዲና ኪየቭ አቅራቢያ በምትገኘው ቡቻ በተባለች አካባቢ ንጹሐን ዜጎች ላይ በሩሲያ ጦር ግድያ ተፈጽሟል መባሉን ተከትሎ ነው የአሜሪካው ፕሬዚዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን በጦርነት ወንጀልነት እንዲከሰሱ የጠየቁት። ተጨማሪ መረጃ ይዘንበታል። ውድ የአርማቲው ቤተሰቦች፣ አሁን የእነዚህን ዋና ዋና ጉዳዮች ዝርዝር ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱን የሚጫኑ፣ ቪዲዮቹንም share ና like በማድረግ ለወዳጁ ያጋሩ እያልን ወደ ዝርዝር ዘገባዎቻችን እናልፋለን። አብራችሁን ቆዩም። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ አሳለፈም። ፍርድ ቤቱ ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወስኗል። የተራራ ኔትወርክ በየነመረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራም ከታሰረ ዛሬ 117 ቀናት ቢሆነውም ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውም በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱም ይታወሳል። ጋዜጠኛ ታምራት ነገራም መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቤ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ከሰጠ በኋላ ለጋዜጠኛው በጠበቃ በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበረም። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየተሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ አሳልፏል። በኦሮሚያ ክልል ሰሜን ሸዋ ዞን በቅንብቢት ወረዳ 280 ሄክታር መሬት ወደ አማራ ክልል እንደተጠቃለለ ተገለጸ። በኦሮሚያ ክልላዊ መንግስት ውስጥ የሚገኘው የሰሜን ሸዋ ቅንበቢት ወረዳ 280 ሄክታር መሬት በአማራ ክልል እንደተጠቃለለ የገለጸው የወረዳው ኮሚኒኬሽን ቢሮ ነው። ከዚህ በተጨማሪም በአካባቢው የተሰማሩት የአማራ ክልል ልዩ ኃይሎች የአካባቢው ነዋሪዎች የዕለት ተዕለት ሕይወት ማክበዳቸው የተገለጸ ሲሆን፣ ነዋሪዎች ከቦታ ቦታ በነፃነት ለመንቀሳቀስ አልቻልም ስለማለታቸው አምባ ሚዲያን የዘገበው። የወረዳው ኮሚኒኬሽን ቢሮ የተጠቀሰው መሬት በአማራ ክልል አስተዳደር ውስጥ ለመግባቱ ምክንያቱ የማይታወቅ ሁኔታ ከማለት ውጭ ያሰፈረው መረጃም የለም። የኮሚኒኬሽን ቢሮው ለ3 አስርት ዓመታት የዘለቀው የመሬት ቅርምት የአካባቢውን አርሶ አደር ሕይወት አደጋ ላይ መጣሉን በመግለጽ አካባቢው ባለፉት ዓመታት በአማራ ክልል አስተዳደር ስር እንደገባም አመልክቷል። መግለጫው በ1977 የሆለታ ግብርና ምርምር ማዕከል ከ22 አባወራዎች 280 ሄክታር መሬት በመያዝ ለምግብና ግብርና ድርጅቶች ቢሮ ለመክፈትና ለአካባቢው ማህበረሰብ ዘመናዊ የበግ እርባታን ለማስተዋወቅ ቃል በመግባት መሬቱን መያዙን አስታውሷል። ጉዳዩን አስመልክቶ ተጨማሪ መረጃ ይዞ የወጣው አዲስ ስታንዳርድ ድረገጽም ከ35 ዓመት በፊት ዘመናዊ የበግ ርቢ በአካባቢው ለማቋም በሚል ለሆለታ ግብርና ምርምር ማዕከል ከ110 ሄክታር በላይ መሬት ከ22 አባወራዎች ተወስዶ እንደነበር ነዋሪዎች ነግረውኛል ብሏል። የአካባቢው ገበሬዎች ለተሻለ ኑሮ ተስፋ አድርገውበት ነበር የተባለው ይኸው የግብርና ማዕከል የተጠበቀበትን ሳይሰጥ በ1997 ስራውን ማቆሙን ያመለከተው ዘገባው ማዕከሉ ስራውን ቢያቆምም መሬቱ ግን ለባለ ይዞታዎቹ ሳይመለስ መቅረቱንም ጠቁሟል። እነዚህ ነዋሪዎች ማዕከሉ ስራውን ማቆሙን ተከትሎ ወዲያው መሬቱ በአማራ ክልል አስተዳደር ስር መካተቱንም መናገራቸው ተመልክቷል። ከዓመታት በኋላ መሬቱ በአማራ ክልል አስተዳደር ስር ገብቷል የሚሉት ነዋሪዎቹ መሬታችን እንዴት በሌላ ክልል ስር እንደገባ አናውቅም፣ ለኦሮሚያ ክልል መንግስት ያቀረብነው ጥያቄ ጆሮ ዳባ ልበስ ተብሏልም ብለዋል። በአሁኑ ጊዜ ቦታው የአማራ ክልል ልዩ ኃይል ካምፕ ሆኖ እያገለገለ ስለመሆኑም የሚናገሩት ነዋሪዎቹ በዚሁ ሰበብ ለሕይወታቸውም ስጋት እንደገባቸው ነው የገለጹት። በወቅቱ መሬታቸው ከተወሰደባቸው 22 አባወራዎች መካከል አንዳንዶቹ ቀያቸውን ለቀው ሲሰደዱ፣ የቀሩትም ቢሆኑ በድህነት ውስጥ ኑሯቸውን እየገፉ እንደሚገኙ ነዋሪዎቹ ይናገራሉ። የቅንበቢት ወረዳ ኮሚኒኬሽን ቢሮ ባወጣው መረጃ ላይ የአካባቢው ገበሬዎች ያነሱትን ቅሬታ እስከ ፌዴራል መዋቅር ድረስ በመውሰድ ፍትህን እንደሚጠይቁ መናገራቸው የሰፈረው የቅንበቢት ወረዳ አስተዳዳሪ አቶ ሞገስ ነጋሽን ድረገጹ ተጨማሪ አስተያየት ለመጠየቅ ያደረገውን ሙከራ እንዳልተሳካለትም ገልጿል። በጉዳዩ ላይ መሬቱን ወስዷል የተባለው የአማራ ክልላዊ መንግስትም እስካሁን ድረስ ያለው ነገር የለም። የአዲስ አበባ ወጣቶች የዋስትና መብት ዛሬም ሳይከበር ቀርቷል ሲል ባልደራስ ቅሬታውን አሰማም። ዛሬ ቀጠሮ የነበራቸው የአዲስ አበባ ወጣቶችና የባልደራስ አባላት በዋስትና ጉዳይ ላይ ውሳኔ እንዲሰጣቸው ለአርብ መጋቢት 30 ቀን 2014 ዓ.ም ተቀጥሯል። የዛሬው ችሎት ከጠዋቱ 4 ሰዓት የጀመረ ሲሆን ወጣቶቹ በሶስት የተለያዩ መዝገቦች ተለያይተው ቀርበዋል። የችሎቱ ሂደት የጀመረው በአድዋ ቲሸርት ጉዳይ ሲሆን ፖሊስ ለምን ቲሸርቱን እንደሚከለክል ተጠይቆ በሰጠው ምላሽ በቲሸርቱ ሳቢያ ሁከትና ብጥብጥ ይፈጠራል የሚል ስጋት እንዳለው፣ በእስር ቤቱ ውስጥ አምባጓሮ እየተፈጠረ መቸገሩን፣ በዚህም ሳቢያ ተጨማሪ የፖሊስ ኃይል ወደ እስር ቤት መላኩን ገልጿል። የተከሳሽ ጠበቆች በሰጡት ምላሽ ፖሊስ ቲሸርቱን የሚከለክለው ፍርድ ቤት ከሰጠው ትዕዛዝ በተቃራኒ መሆኑን፣ ዛሬም ቢሆን ከተከሳሾቹ አንዱ የሆነው ጋዜጠኛ ወግደረስ ጤናው ቲሸርቱን ለብሶ አላውልቅም በማለቱ ፍርድ ቤት እንዳይቀርብ መደረጉን፣ ሁከትና ብጥብጥ እስር ቤት ውስጥ እየተፈጠረ ነው የሚባለው ሐሰት መሆኑን፣ ኃላፊዎቹ ችሎት እንዲቀርቡ እየታዘዙ አሻፈረኝ ማለታቸው ፖሊስ ለሕግ ተገዢ አለመሆኑን አንዱ ማሳያ ነው ሲሉም ገልጿል። ከእስረኞቹ አንዱ የሆነው ፋርማሲስቱ ሰለሞን አላምኔ በበኩሉ ለፍርድ ቤቱ ባሰማው አቤቱታ ቲሸርቱን ለብሰው አምባጓሮ ፈጥረው እንደማያውቁ፣ ፍርድ ቤት ሳይቀርቡ የቀሩት ችግር በመፍጠራቸው ሳይሆን የአፄ ምኒልክን ምስል ስላደረጉ ብቻ መሆኑን፣ ቅዳሜ ዕለት ቲሸርቱን በማድረጋቸው ከአባ ሳሙኤል ልብሶቻቸውን በፌስታል ጠቅልለው እንዲወጡ ከታዘዙ በኋላ አራዳ ጊዮርጊስ የሚገኘው የአዲስ አበባ ፖሊስ ኮሚሽን መጥተው እንደነበር፣ በር ላይ እንደደረሱም በቀጠሯቸው መሰረት ፍርድ ቤት ሳይቀርቡ ዳግም ወደ አባ ሳሙኤል እንዲመለሱ መደረጉን ተናግረዋል። በተጨማሪም እሁድ ዕለት ከጠዋቱ 12 ሰዓት ልዩ የፖሊስ ኃይል ከተኙበት ቀስቅሶ የአድዋ ቲሸርትን በሙሉ እንደቀማቸው ለፍርድ ቤቱ አመልክተዋል። በቀጣይነት ፖሊስ ምርመራውን ከምን እንዳደረሰው ተጠይቆ እንደ ወትሮው የሚፈልጋቸው ተጨማሪ ሰነዶች እንዳሉ፣ የሚያዙ ቀሪ ወንጀል አባሪዎች እንዳሉ በመግለጽ ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ጠበቆቹም ለፖሊስ ጥያቄ በሰጡት ምላሽ ፖሊስ በየቀጠሮው የሚሰጠው ምክንያት አለመለዋወጡን፣ እስካሁን ባለው ሂደት የ87 ሰዎችን የምስክርነት ቃል እንደተቀበለ በመናገሩ ከዚህ በላይ ምስክር ያስፈልገዋል ተብሎ እንደማይገመት፣ የፖሊስ ዓላማ በምርመራ ስም ተከሳሾቹን በእስር ማንገላታት መሆኑን፣ በተመሳሳይ ጉዳይ የተያዙ አራት ሴት እስረኞች ቅዳሜ ዕለት በዋስ እንዲፈቱ ታዞ የተለቀቁ በመሆኑ በቀሪዎቹም እስረኞች ላይ ተመሳሳይ ውሳኔ ተሰጥቶ የዋስትና መብታቸው እንዲከበር ጠይቋል። ፍርድ ቤቱ በመጨረሻ በሰጠው ብይን በቲሸርቱ ጉዳይ ላይ ፖሊስ በፈጸመው ተደጋጋሚ ሕገወጥ እርምጃ ላይ ተግሳጽ ሳይሰጥ እንኳን በሽፍንፍን አልፎታል ይላል የባልደራስ መረጃም። የዋስትና ጥያቄውንም ቢሆን በተመሳሳይ ጉዳይ ተይዘው የነበሩት አራቱ የሴት እስረኞች በዋስ የተለቀቁ ቢሆንም ምርመራው በምን ደረጃ ላይ እንዳለ ማየት አለብኝ በሚል ለአርብ መጋቢት 30 ቀን 2014 ዓ.ም ቀጠሮ ሰጥቷል። ፕሬዚዳንት ጆ ባይደን የሩሲያ አቻቸው በጦር ወንጀለኝነት እንዲከሰሱ ጠየቁ። በዩክሬን ርዕሰ መዲና ኪየቭ አቅራቢያ በምትገኘው ቡቻ በተባለች አካባቢ ንጹሐን ዜጎች ላይ በሩሲያ ጦር ግድያ ተፈጽሟል መባሉን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን በጦር ወንጀለኝነት እንዲከሰሱ ጠይቋል። ዩክሬን በአካባቢው የ410 ንጹሐን ዜጎችን አስክሬን መገኘቱና የጦር ወንጀል ምርመራ መጀመሩን ብታስታውቅም ሩሲያ በበኩሏ በቡቻ ተፈጸመ የተባለው ድርጊትና የቀረቡት ምሳሌዎች በዩክሬን የተቀናበሩ ናቸው ስትል አስተባብላለች። ቡቻ የተሰኘችውን የዩክሬን ከተማ የሩሲያ ወታደሮች መጋቢት 21 ቀን 2014 ዓ.ም መልቀቃቸውን ተከትሎ ከተማዋ በዩክሬን ኃይሎች ቁጥጥር ስር መግባቷን አስመልክተው መግለጫ የሰጡት የከተማዋ ከንቲባ ስለተባለው የጅምላ ግድያ በዕለቱ ያሉት ነገር አለመኖሩን ሩሲያ ውንጀላው የተቀነባበረ ለመሆኑ ማሳያ ነው ስትል መከራከሪያ ሀሳብ አቅርባለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ጦር የወደብ ከተማዋ ማሪውፖልን ጨምሮ በሌሎች የዩክሬን ክፍሎች ሩሲያ ፈጽማቸዋለች ያሏቸውን የጅምላ ጭፍጨፋዎችን ለመሸፈን ማስረጃዎችን በመደበቅ ላይ ተጠምዷል ሲሉም ወንጅለዋል። የሩሲያ ጦር ላደረሰው እያንዳንዱ የጦር ወንጀል ለፍትህ ሊቀርብ እንደሚገባም ጨምሮ አስታውቀዋል። ቡቻ በተባለችው የዩክሬን ከተማም ንጹሐን ዜጎች በሩሲያ ጦር ግድያ ተፈጽመዋል መባሉን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን በጦር ወንጀለኝነት እንዲከሰሱ ጠይቀዋል። ፑቲን የጦር ወንጀለኛ ነው ሲሉም ተደምጠዋል። ቡቻ በሩሲያ ጦር በተወረረችበት ወቅት በመንገዶቿ ላይ አስክሬኖችን የሚያሳዩ ምስሎች ማክሳር በተሰኘ የሳተላይት ምስል አቅራቢ ድርጅት ይፋ ሆኗል። ይህንንም ተከትሎ የአሜሪካው ጋዜጣ ኒውዮርክ ታይምስ ይዞት በወጣው የፎቶ ትንተና መሰረት የሩሲያ ጦር አካባቢውን በያዘበት የፈረንጆቹ መጋቢት 11 ቢያንስ 11 አስክሬኖች መንገድ ዳር ታይተዋል ሲል አስፍሯል። ከዚህ ቀደምም በተመሳሳይ ፑቲንን የወነጀሉት ባይደን ፑቲንን የጦር ወንጀለኛ በማለቴ ትችት እንደደረሰብኝ ታስታውሳላችሁ። ቡቻ ውስጥ የሆነውን አይታችኋል። ይህም የጦር ወንጀል ነው። ይህ በጦር ወንጀል እንዲታይ ሁሉንም ዝርዝር ማስረጃዎች መሰብሰብ አለብን ነው ያሉት። አስተዳደራቸው በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል መዘጋጀቱንም ፕሬዚዳንቱ ገልጸዋል። በተባበሩት መንግስታት የሩሲያ አምባሳደር የሆኑት ቫስሊኒ ኔቤንዚያም ሩሲያ ለጸጥታው ምክር ቤት በቡቻ በተፈጸሙ ክስተቶች ዙሪያ ሀገራቸው የምዕራባውያንን መግለጫዎችን ውድቅ የሚያደርጉ ተጨባጭ ማስረጃዎችን እንደምታቀርብ ተናግረዋል። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን ከልብ እናመሰግናለን። ሌሎች የአርማቲው መረጃዎች በቀዳሚነት እንዲደርሷችሁ ቻናላችንን subscribe ያድርጉ፣ የደወል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።